እንደምን አላችሁ ውድ ተመልካቾቼ፣ በያላችሁበት ቦታ ሰላምና ጤና ይድረሳችሁ። እንኳን ለ2018 የኢትዮጵያ አዲስ ዓመት በዓል ሁላችንንም በያለንበት ቦታ አደረሰን እላለሁ። ይህ ዓመት እግዚአብሔር የሰላም፣ የፍቅር፣ የአንድነትና የፍትህ እንዲያደርግልን ምኞቴን በዚህ አጋጣሚ እገልጣለሁ። ዛሬ እንደምታውቁት በዓል ነው። ለበዓል የሚሆን ዳቦ ነው በየቤቱ የሚደፋው። እንግዲህ በሀገራችን በሰሜን ኢትዮጵያ በተለምዶ የሚታወቀውን አምባሻ ደግሞ እኔ በዚህ በአዲሱ ዓመት ለምን አልሞክርም ብዬ ጋግሬዋለሁ። እስቲ ተሳክቶልኝ እንደሆነ እናንተ ትነግሩኛላችሁ። እንግዲህ እንደምታዩት በቪዲዮ ላይ ዱቄቴን አዘጋጅቻለሁ። ዱቄቴን ነፍቼ ከዱቄቴ ጋራ የተለያዩ ቅመሞችን በመደባለቅ እጠቀማለሁ። እንግዲህ ቅመሞቹን እኔ የሚስማማኝን ወይም ደግሞ ለኔ flavor ኡ እንዲወጣ የፈለኩትና ያደረኩት ትክክለኛውን ግብአት እናንተ comment ላይ አስቀምጡልኝ። ያው እንደምታዩት ድንብላል፣ ጥቁር አዝሙድ፣ ትንሽ ስኳር፣ እንደገና ትንሽ ጨው፣ እንደገና ደግሞ yeast ወይም ደግሞ እርሾ ብለን የምንጠራውን እነሱን አንድ ላይ እንግዲህ እንዲያደባልቅ ያለው እኔ በእጄ ነው ያደባለኩት። እናንተ በ whisker ማደባለቅ ትችላላችሁ። ከዛ በመቀጠል ቀጥታ ያደረኩት ምንድነው ውሃን የጨመርኩበት። እንደምታዩት በውሃው በደረቁ ነው የማሸው። የአምባሻ እንዲህ ልስልስ ሲል አይፈልግም። ምክንያቱም በኋላ ልናስውበው ስንል ቅርጹን ይዞልን ስለማይወጣ ሊጡ ትንሽ ደረቅ ማለት ይኖርበታል። እንግዲህ ይህንን አምባሻ መቼም ሁላችንም እንወደዋለን። አምባሻ በተለምዶ ሁልጊዜ የምንበላው አይደለም፣ ብርቅ ነው። ከዛ ይልቅ ድፎ ዳቦ በቤታችን አይጠፋምና እስቲ ለምን በዚህ አዲሱ ዓመት አምባሻን አልጋግርም ብዬ በዚህ በምታዩት መንገድ እንግዲህ እያሸሁ ነው። የአምባሻን እያሸሁት ነው። በጣም ማሸት ይፈልጋል። ስናሸው ደግሞ አንድ ጊዜ ሁለት ጊዜ አይደለም፣ እጃችን ላይ ኩፍ እስኪል ድረስ በዚህ መልክ እናሸዋለን። እና እኔ በጣም ነው ያሸሁት፣ እጄ ላይ ኩፍ እስኪል ድረስ የመጀመሪያውን ኩፍታ በማሸት ነው ያመጣሁት። እና ስለ አምባሻ እስቲ ያላችሁን ትዝታ ንገሩኝ። እኔ ጥቂት ትዝታ አለኝ አምባሻን በተመለከተ። አምባሻ ጎረቤታችን የሰሜን ሰው ነበሩ። ቤተሰባቸው ከኛ አጠገብ ነበረ እና ቤታቸው አምባሻ ነበረ። እና ይህንን አምባሻ ለመጀመሪያ ጊዜ ያጣጣምኩት እሳቸው ቤት ነው። ነይ እያሉ ይሰጡኝ ነበረ። እኔ ደግሞ ያችን ስለወደድኩኝ በጣም ነው የሚጣፍጠው። እኔ እንዴት አድርገው እንደሰሩት አላውቅም። በጣም የሚጣፍጥ ነው። ከዛ ነይ ይሉኝና ይሰጡኛል። በጣም ነው የምወደው። አንዳንዴ ደግሞ እኛ ቤት ድፎ ዳቦ ሲጋገር ከልጆቻቸው ጋራ ተነጋግረን እነሱ አምባሻ እኔ ደግሞ ዳቦ እየተለዋወጥን እንደምንበላ ትዝ ይለኛል። እናንተ ስለ አምባሻ ምን ትዝታ አላችሁ? እና በሀገራችን የተለያዩ በበዓል ጊዜ የምናደርጋቸው ዝግጅቶች አሉ። እናንተ በዚህ ጊዜ ምን እያዘጋጃችሁ ነው? እስቲ comment ላይ ጻፉልኝ። እንግዲህ እንደምታዩት እዚህ ላይ በመጨረሻ ካሸሁት በኋላ ዘይት አድርጌበታለሁ። ዘይት መጀመሪያ ላይ አላደረኩም። በደረቁ ካሸው በኋላ መጨረሻ ላይ ነው አንድ ሁለት ማንኪያ olive oil ነው ያደረኩት። እናንተ ግን ይሄንን ማግኘት ካልቻላችሁ ማንኛውንም የአትክልት ዘይት በመጠቀም እንደገና እናሸዋለን። አሁንም ስናሸው እጃችን ላይ ለስለስ ብሎ ኩፍ እንደማለት ሲል በመጨረሻ ነካ ነካ አድርገን ወደ አዘጋጀነው ሳህን ላይ መልሰን በዚህ መልክ አድርገን ሳህናችንን ትንሽ ዘይት እንቀባዋለን እንዳይዝብን። እንደሱ ካደረግን በኋላ bowl ኣችንን እናስቀምጣለን ኩፍ እስኪልልን ድረስ ማለት ነው። እኔ እንደምታዩት እንደዚህ አስቀምጨዋለሁ። ከዛ በመቀጠል ኩፍ ካለልኝ በኋላ እንደገና አይቼው ይኸው እንደምታዩት ነው። በጣም ኩፍ ብሏል። አንደኛው እጄ ላይ ኩፍ ብሏል፣ ሁለተኛውን ነው። ሶስተኛውን ግን ትሬ ላይ ካስዋብኩት በኋላ ቀጥታ እጄ ላይ ኩፍ ያለውና ሁለተኛ ኩፍ ያለውን አንድ ላይ በማድረግ በሶስተኛው ግን oven ውስጥ ከተዋለሁ። Oven ውስጥ የራሱን ወደ ላይ ያነሳል ማለት ነው። እንግዲህ እንዲህ አድርገን እንጠፈጥፈዋለን። እንዲህ እንደ ዳቦ ዝም ብለን ጠቅልለን የምናስቀምጠው አይደለም። እንዲህ አድርገን እናስውባለን። ትንሽ ትዕግስት ይጠይቃል፣ ብልሃት ይጠይቃል። እኔ እንደሞከርኩት እናንተ እንዴት እንደሰራችሁ ደግሞ ትነግሩኛላችሁ ማለት ነው። በዚህ መልክ እንግዲህ በቢላ በምትፈልጉት አይነት መልክ ታስውቡታላችሁ ማለት ነው። እኔ ያው ብዙም አይደለሁም፣ ግን ትዝ ትዝ በሚለኝ መንገድ አምባሻውን በዚህ መንገድ አስውቤዋለሁ ማለት ነው።
እንግዲህ oven ኣችንን እናንተ የእናንተን oven ታውቃላችሁ። የኔ በጣም ሙቀት ስላለው ብዙም አይደለም። Oven ኣችን ውስጥ እንከተዋለን። በ180 ዲግሪ ነው oven ኤን ያዘጋጀሁት። ይህንን ይመስላል። እንግዲህ ውጤቱ ምን እንደሚመስል አብረን እንመለከታለን። በሹካ ነው አንዳንዱን እንትን ያልኩት፣ አንዳንዱን በቢላ፣ አንዳንዱን በሹካ። እናንተ በምትፈልጉት ቅርጽ ማውጫ መጠቀም ይቻላል። የምትፈልጉትን ዲዛይን አድርጋችሁ ማውጣት ትችላላችሁ። አንዳንድ ወገኖቼ የሰሩትን አይቼ ነበረ፣ በጣም ያምራል ቅርጽ ያወጡበት። እኔ ግን ያው ባህላዊ በሆነው መንገድ እሱ ውስጥ ስለሆነ አእምሮዬ ያለው ያንን የተጠቀምኩት። እናንተ ግን ደስ ያላችሁን አይነት ዲዛይን በመስራት ከቤተሰብ ጋራ መቋደስ ይቻላል ማለት ነው። እንግዲህ ይህንን የ2018 ዓመት በዓልን በዚህ መንገድ ነው ከቤተሰቦቼ ጋራ ለማሳለፍ ያዘጋጀሁት ማለት ነው። ይኸው እንደምታዩት ደርሶ ወጥቷል። ቆንጆ color ነው የያዘው። በጣም የሚገርም ሆኖ ነው የወጣው። እንደገና ከዛ ይሄ አመድማ color ኡ እንዲለውጥልኝ ስለፈለኩ በዛው በ olive oil ኡ ትንሽ አሸት አሸት አድርጌው shine እንዲያደርግ ወይም እንዲያምር፣ እንዲዋብ፣ ውበቱ እንዲወጣ፣ ዲዛይኑ እንዲወጣ አድርጌዋለሁ። እንግዲህ ይህንን አምባሻ ከወደዳችሁት፣ አሰራሩን ካያችሁት፣ እናንተ ሞክራችሁ ምን አይነት ውጤት እንዳገኛችሁ ብትነግሩኝ ደስ ይለኛል። በዚህ መልክ እንግዲህ ከተዘጋጀ በኋላ እንትን እንላለን። ይቅርታ ጠይቃለሁ በጣም ስለቸኮልኩኝ በሌላ ሳህን ላይ አዘጋጅቼ መቁረስ ሲገባኝ ራሴን በራሴ አላስፈላጊ ስራ ውስጥ ከትቼ ይኸው እንደምታዩት እየተታገልኩ ነው የቆረስኩት። ግን በጣም እንትን ነው፣ soft ነው። በጣም ልዩ ነው ጣዕሙ። ልክ እሳቸው የጋገሩትን አይነት ነው የመጣው። እንግዲህ ቡናም እየጠጣን ስኒያችንን እንዲያዘጋጅተን ጀበናውም ደርሷል። ከሰላችን ላይ አድርገን እንግዲህ አባወራውም ተዘጋጅቷል። ይህንን አምባሻ እናቀርባለን ማለት ነው። እንግዲህ በኢትዮጵያ ከኢትዮጵያም ውጭ ያላችሁ ይህንን እያሰብን በዓሉ እንድናከብር ጋብዛችኋለሁ። እንግዲህ ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። በሚቀጥለው ጊዜ ደግሞ እንደ እግዚአብሔር ፈቃድ በተለያየ ግብዓት እንገናኛለን። እስከዛው ደህና ቆዩልኝ።